የደፋሪው የገዳዩ ወንጀሉን ፈጽሟል ተብሎ 25 ዓመት የተፈረደበት የጌትነት ባየ ባለቤት ሚስቱ የተናገረችውን ነገር
እጅ ከፈንጅ እሱ ተይዟል። እንደዚህ አስገድዶ መድፈሩን ተይዟል።
ፍትህ ለሄቨን ማነጋገሩ እንደቀጠለ ነው።
እሱ ይህንን ጥቃት ሊያደርስም አይችልም።
በተለይ ብዙዎቻችሁ በአዲስ አበባ ከንቲባ አዳነች አቤቤ ለተበዳይዋ ቤት ከተሰጠ በኋላ ጥያቄያችን ተመለሰ በሚል ጥያቄያችሁን ጋብ አድርጋችሁ ነበረ። ከዛ በኋላ ግን ይህን ነገር አሳፋሪ ነገር መስማት ቀጥለናል።
ሲጀመር ሕፃኒቱ አልተደፈረችም።
የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው?
የደፋሪው የገዳዩ ወንጀሉን ፈጽሟል ተብሎ 25 ዓመት የተፈረደበት የጌትነት ባየ ባለቤት ሚስቱ የተናገረችውን ነገር በተወሰነ ክፍል ሰብሰብ ሰብሰብ አድርጌ አስቀምጨዋለሁ። ይሄን ይህን ምክንያት ያለችውም ማለት ነው። ነገሩን አልተከናወነም ብላ በአጠቃላይ ያሰበችውን ነገር ያስቀመጠችበትም ሰብሰብ አድርጌዋለሁ። እስቲ በትዕግስት እንስማውና እናንተም እንደ ተመልካች comment አድርጉ። አይ የተናገረችው ነገር እውነት ነው የምትሉ ሰዎች አንድ ቁጥር comment አረጋላችሁ። አይ ይሄ ነገር የተናገረችው ሐሰት ነው፣ ራሷም ዋሽታለች የምትሉ ከሆነ ሁለት ቁጥር comment አረጋላችሁ። እስቲ ምንድን ነው የተናገረችው? የመጀመሪያውን እንስማ።
አንቺ ደግሞ ምንም ነገር አላደረገም
እጅ ከፈንጅ እሱ ተይዟል። እንደዚህ አስገድዶ መድፈሩን ተይዟል። አንድ ይህም እንዲጣራልኝ ስለምፈልግ ማለት ነው። እሱ ይህንን ጥቃት ሊያደርስም አይችልም። የልጆች አባትም ስለሆነ ይህንን አስገድዶ
ሁለት ነገር ነው የተናገረችው። እንግዲህ እዚህ ጋር እጅ ከፍንጅ ተይዟል ወይ ምን አይነት ንግግር እንደሆነ አላውቅም። እንግዲህ ይሄ ግፍ የሚፈጽሙ ሴቶችን ወንዶችንም መድፈር የሚፈጽሙ ሰዎች ወንጀሉን የሚያስፋፉበት አንደኛው ምክንያት አሳቻ ሰዓት ጠብቀው ተቅለስልሰው ምን ብለው ጠብቀው calculate አድርገው ያችን ሰዓት እንትን የሚሉ ናቸው። ይሄ እጅ ከፍንጅ ለመያዝ አስቸጋሪ የሚያደርገው ኢትዮጵያ ውስጥም በአጠቃላይ በዓለም ላይ የሚደፈሩ ሴቶች ወንጀላቸው ይሄ የተፈጸመባቸው ያለው ወንጀል አስቸጋሪ መሆኑ ነው። ይሄ አባት ስለሆነ አይደፍርም የሚለው ደግሞ ከዚህ በፊትም የምንሰማቸው ነገሮች ናቸው አይደል? እንዲያውም አርቲስቶች በዘመቻ መልክ ዝም አንልምና ዝም አንልም በሚል አንቀሳቅሰውት ነበረ። ይሄን የተናገረችው ከምን ሕሊና ነው?
ስካርፓን ማለት ነው እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው።
ሁለተኛ የተናገረችው ደግሞ ስለዚች ህፃን ልጅ አሟሟት ነው። በእውነት ነፍሷን ይማረውና ስሟን ደጋግመን አነሳን፣ እኛም እረፍት ነሳናት። አሟሟቷን የተገለጸችበት መንገድ ደግሞ እጅግ በጣም ያሸማቅቃል፣ ለመስማት ራሱ በጣም ያናድዳል። ምክንያቱም እንዴት ነው ይሄ ምክንያታዊነት ራሱ ሰው ነገርን ለማስረሳትና መረጃ ለማጥፋት ብሎ የሚፈጥረው ነገር የሚለውን I think ብዙዎቻችሁ ካናደዳችሁ እና እልህ ካስያዛችሁ ቦታ ይሄ ይመስለኛል።
ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር
ህፃን ሄቨን አልተደፈረችም፣ ባለቤቴም አልተገደለችም ያለችው ሚስት ከዚህ ላይ ወድቃ ነው የሞተችው የሚል ምስክርነት ከ4 ዓመቷ ልጄ ስለሰማው ይሄ ተፈጽሟል የሚባለውን ነገር እኔ አልቀበልም ነው የምትለው። እንዲያው እግዜር ያሳያችሁ። የሰው ልጅ በተለያየ ምክንያት ህይወቱ የሚያልፍ ቢሆንም እንዲያው ተሰባሪ ሸክላ ደግሞ አይደለንም። ከዚች ቦታ ላይ ከዚች ከምናያት ርቀት ላይ ወድቃ ሞተች።
ህፃን
በዛ ላይ ደግሞ ምንም አይነት ቁስልም አይታይባትም፣ ደምም አልፈሰሳትም፣ ምንም ነገር አይታይባትም። ውሸት ነው ሁሉም ነገር እያለች ስትከራከር ነው የምንሰማው ማለት ነው።
የሞተችው ማለት ነው። ማኪ ማለት ትንሿ ህፃን የ4 ዓመቷ እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች፣ ውድቅ ያለች ትለዋለች እሷ ማለት ነው። ውድቅ ብላ ዝም ስትል ህፃኑ ማኪባ ተናግራለች።
የምርመራ ውጤት ደግሞ
ይሄ ቪዲዮ በአጠቃላይ በነገራችን ላይ በዚህም ይበል በዛም አወራች አንድ ሰዓት ከምናምን ነው አይደል የተላለፈው። በቃ ሁሉን ነገር አልቀበልም ያለችበት ምክንያት ወደ ይህንን መረጃ አለኝ ብላ ለማውራት የመጣችው ነጥብ ይሄ ነው።
ህፃኑ ማኪባ ተናግራለች።
በቃ ጠቅለል ሲደረግ ይሄ ህፃን የ4 ዓመት ህፃን ልጄ የተናገረችው ነገር የመሰከረችው ምስክር መታየት አለበት፣ መታየት ሲገባው ተዘሏል ምናምን የምትለው ሁሉም ቪዲዮ ዜሮ ነው። በቃ ይቺ መረጃ ነው አለኝ ብላ እሷ የመጣችው። So ሌላው በቃ ዝም ብሎ ሲወራ ሲደጋገም ምን ሲል ስትከራከር ነው እንጂ ያለፈው ሲጠቃለል ይሄ ነገር ነው። ይህን ደግሞ ስንመለከት በሚያሳዝን መልኩ የሰው ልጅ ከዚች ቦታ ላይ ተሰባሪ ሸክላ በምን አይነት ሁኔታ ነው ምንም ሳይደርስባት ማስተባበያ ምክንያት እንኳን ብታጣ ይሄንን ምክንያት ብላ ይዛ መምጣቷ ራሱ እንዴት ነው አያስገርማችሁም? ምክንያቱም አልደማችም አለች፣ አልቆሰለችም አለ፣ ምንም አልሆነችም አለች። እንዲያው ሰው ከሆነ ነገር ላይ ዘሎ እንኳን ህይወቱ አለፈ ቢባል ጭንቅላቱ ወዲያው ቢጎዳ ነው። የጭንቅላት ደግሞ ያው መድማት፣ ውስጥ መፍሰስ ምናምን የሚባል ነገር ይኖራል። በሕክምና የሚታይ ነገር ነው የሚሆነው። So ያለምንም ሕክምና ማስረጃ በዚህ ነው የሞተችው፣ ዘላ ከዚህ ላይ ወድቃ ነው፣ ህፃን ልጄ ያየችው ነው ምስክር ብላ የሌለ ክርክር ውስጥ መግባት ራሱ እንዲያው እኔ የህፃን ትክክለኛ ያሳየ ነገር ነው ብዬ ነው እንዲያውም በደንብ እንዳምን ያደረገችኝ ማለት ነው። ምክንያቱም ለመሸፋፈን እየተደረገ ያለ ጥረት እንደሆነ በግልጽ ስለሚያሳይ ማለት ነው። እስቲ እንቀጥል።
ህፃኑ ማኪባ ተናግራለች።
የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል።
በነገራችን ላይ ወንድማችን ሳላደንቀው አላልፍም። በጣም በሚገርም የሚዲያ ስነ ምግባር በደንብ እንደ ባለሙያ በደንብ የህግ ባለሙያ በሚመስል መልኩ ነው እየተከራከረ እንዲያውም በደንብ ጥያቄም ከዚህም ከዛም ሲጠይቃት የነበረው። እግዚአብሔር ይስጥልህ ወንድማችን።
ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። አንድ እርግጠኛ
I think ሌላ ደግሞ የሚያናድድ point የነበረው ይሄ ነው። በቃ አልተደፈረችም ምንም የሆነ መልስ ለመስጠት ስለተጠየቀች መልስ ብቻ ለመስጠት የምትናገረው ነገር ነው ደግሞ እኔ ደም ፍላቴን ሲያስይዘው የነበረው።
ማለት ነው እያስኬድን ነው። አንድ እርግጠኛ የሆንኩት ህፃኗ መረጃውን ፖሊሶች ስላጠፉብን እንጂ ህፃኑ ማኪባ ተናግራለች።
አዎ በቃ ይሄ ነው ደጋግማ ደጋግማ የምታነሳው የነገርኳችሁ ነገር ይሄ ነው። ሶስተኛ የምታነሳው ነገር ምንድን ነው? መረጃ ተደብቆብናል፣ በፖሊስም መረጃ ተደብቆብናል። ሁለተኛ በሕክምና በተለይ አሜን የሚባለው ሕክምና ተቋም ያወጣው መረጃ ስትቃወም ነው የሚታየው። So በአጠቃላይ የሕክምና ማስረጃ መረጃ ብሎ ማስረጃ ተብሎ የመጣው ነገር አልቀበልም የሚል አይነት ነገር ነው። ያ ደግሞ ሴራ ተሰርቶብናል ነው የምትለው ማለት ነው። ስለዚህ ፖሊስንም ትከሳለች፣ ይሄ የሕክምና ተቋሞችንም ትከሳለች። እሷ ብቻ ምንም መረጃ ሳይኖራት ትክክል እንደሆነች ትናገራለች ማለት ነው። ፖሊስ አጭበርብሮኛል ወይ ደግሞ ፖሊስ የኔን ነገር አፍኖታል ያለችው ህፃኗ ነው። ቅድም የእሷ ልጅ የተናገረችውን ነገር እንዲያው ህፃን ልጅ ይሄን ነገር ይሄን ነገር ብላ ልታስረዳም በጣም ከባድ ነው። የ4 ዓመት ልጅ ነች። ምን እንደተፈጠረ መቼስ ተደፍራም ይሁን ምን ይሁን አይታም ምን እንደተፈጠረም መረዳትም አትችልም። የአእምሮዋ ጠባብ ነው። ህፃን ነች። ምንም ነገር እንትን ማለትም አትችልም። So የእድሜዋም የህፃኗንም እንትን ፖሊስን ነው እንግዲህ አላመነኝም ወይ እንትን አላለም ብላ እየተናገረች እየከሰሰች ያለችው። So ሴራ ነው እየተሰራብን ያለችው ነው። ይሄ በጣም I don't
እንትን ያሉትኝ አሜኖች ናቸው ሲጀመር በጥቅሉ ማለት ነው። ምንም አይነት የዚህ የፎረንሲ ምርመራ የላቸውም እነሱ። ምክንያቱም ወደ ሆስፒታል ተልኮ ነው ይህንን እንትን ምርመራ ሊያደርጉ የሚቻለው። አሸዋ
የሕክምና ተቋሙ ለህዝብ የሆነ ይፋ ማድረግ ያለበት ነገር ያለ ይመስለኛል። በእርግጥ በህግ የተያዘ ጉዳይ ወደ ሚዲያ እንደዚህ ለማምጣት ላይደፍሩ ይችላሉ። ነገር ግን እነሱ እኔ እስከገባኝ ድረስ መረጃ አውጥተዋል፣ ለፖሊስም ያው ለፍርድ ቤትም ሰጥተዋል። ከዛ በኋላ ደግሞ እኛ ከአቅማችን በላይ ስለሆነ ብለው አሜን የሕክምና ተቋም ደግሞ ወደ ሌላኛው ልከዋል ማለት ነው። ስለዚህ እነሱ የሚችሉትን ድረስ እንደሰሩ የሰሩትን ነገር ደግሞ እዛው እሷም ባለችበት መረጃ እንደተናገሯ ነው እንግዲህ ስትናገር የነበረው፣ እሷም እየተናገረች ነበር። እና ግን ከሕክምና ተቋሙ ከአሜን ከባህር ዳር መረጃ እንጠብቃለን፣ የሆነ ነገር ማለት አለባቸው። ያለ qualification ኣቸው ነው ይህንን ውሳኔ የሰጡት፣ ትክክል አይደለም የሚል ነገር አቅርባለች ማለት ነው። ለሚዲያ ቢችሉ ማስረዳት ቢችሉ ጥሩ ነው። ካልሆነ ደግሞ ያው ለፍርድ ቤቱ በሚያቀርቡበት ሰዓት እንሰማለን ብዬ ተስፋ አድርጋለሁ። የሚገርመው ነገር ከሕክምና ማስረጃ ጋር ያለውን ነገር በአጠቃላይ አልተቀበለችውም። በእርግጥ የመጀመሪያ ላይ ያው የሕክምና ተቋማት እንደዚህ መረጃ አቅርበው ፍርድ ቤት ላይ እንደተወሰነ ትገልጽና እሷም እንትን እንዳለ እንደታየ ታስረዳና የሆነ ቦታ ላይ ደግሞ ስትሰሙት አይ የሕክምና ማስረጃው ስላልታዩ፣ በተለይ ሁለተኛ ስላልታየ ይግባኝ ጠይቀናል ምናምን ትላለች ማለት ነው። እና በተለይ ደግሞ ያው conspiracy ተሰርቶብናል፣ እኛ ላይ ደባ ተፈጽሟል፣ የሕክምና ማስረጃዎቹ ትክክል አይደሉም ትላለች። እና ወዲና ወዲያ አድርጋ ያው እንደምንም አሰማምኜ አልፋለሁ የሚል ነገር ነው ለህዝብ የመጣችው የሚመስለኝ። ምናልባት ቪዲዮን አቁመን ምናለች አሁን እዛ ደቂቃ ላይ ምናለች የሚለውን ነገር ማየት የምንችል አልመሰላትም። ፍርድ ቤት ደግሞ ከዚህ የበለጠ መረጃዎችን እንደሚያይ ተስፋ አደርጋለሁ። በእርግጠኝነት ምንም ጥያቄ የለውም፣ ሙያቸውና እንትናቸው ስለሆነና ብቻ በአጠቃላይ ሆነ ውዥንብር ያለበት ነገር ፈጥሬ ለማለፍ የፈለገች ነው የሚመስለውና የሰው ደምና እምባ ላይ በእንደዚህ አይነት መልኩ ወጥቶ I don't know ለማስተባበል መሞከር፣ የማይመስሉ ነገሮችን መናገር እንዴት ነው ህሊና የሚመጣው? ሀሳብስ የሚመጣው? በዚህ መልኩ እንደዚህ አይነት ድፍረት እስኬት መጣ? እንዲያው የህብረተሰባችን ነገር አሳሳቢ ነው የሚለውን ነገር በእሷ ውስጥ የተመለከትኩት ነው።
የደማ ምንም አይነት የተተለተለ ምንም ነገር የለም። ያን ጭራሽ የሌለው ምንም ነገር የሌለ ውሸት ነው በቃ።
ናገረችው ነገር ምንድን ነው? ያው በሄቨን እናት በኩል የቀረቡ መረጃዎች ሐሰት ናቸው የሚል ነገር ከሳለች። ለምሳሌ ህፃን ሄቨን ደምታለች፣ ተተልትላለች፣ እንደዚህ ተብላ የተገለጸው ነገር ትክክል አይደለም የሚል ነገር ነው የምታስቀምጠው። ስለዚህ በአጠቃላይ የሄቨን እናት የዋሸቻቸው ነገሮች አሉ የሚል ነገርም ደግሞ ትገልጻለች ማለት ነው።
አሰቃቂ ነገር ተገላብኛለች እያለች ጥቁርም እየለበሰች አብረው ጥቁር ቲሸርት ምናምን ፍትህ ይሰጠን የሚል ማሰርተው ምናምን ስለሚመጡ መጀመሪያ እዛ ከፍተኛ እንትን ላይ በተጽዕኖ ነው የተፈረደበት የኔ ባለቤት።
እች ሴት ያቀረበችው ስድስተኛ ነጥብ ደግሞ ያው በቲፎዞ ነው የተወሰነው። ፍትህ የሚጠይቁ ሰዎች ጫና በመፍጠራቸው ምክንያት ፍርድ ቤቱም ጫና አደረበትና ፍርድ ለማዛባት በቃ። ስለዚህ የተፈረደብኝ በአጠቃላይ በተጽዕኖ ነው፣ በትክክለኛ አልተፈረደልኝም የሚል ነገር ነው። እንግዲህ እሷም ፍትህ ጠይቃለች፣ እኔም ፍትህ ጠይቃለሁ የሚል ምን አይነት ማስተካከል ራሱ እንደሆነ አላቅም። ይህንን በእንደዚህ አይነት ከእሷ ጋር ልጅ ያጣችን እናት ጋር ራሷን አስተካክላ የገዳይ የደፋሪ ሚስት ሆና በእንደዚህ መልኩ ራሱ በድፍረት መናገሯ እንዴት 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 ምን አይነት ነገር ከየት ያመጣችው ህሊና ነው? ይሄ ህብረተሰብ ወዴት እየሄደ ነው የሚለውን ነገር እንድጠይቅ ነው ያደረገኝ ማለት ነው። So በመጨረሻ ደግሞ የተናገረችው ነገር ይሄ ደግሞ ህሊና ያደማል በእውነት።
ምናልባት ለማየት እንትኑ ካለሽ፣ እኔ ካየሁትም በኋላ በጣም ረብሾኝ ስለነበር እሱን ፎቶ ላሳይሽ።
ፎቶግራፍን ብታሳየኝ አሁን አሳየኝ፣ ማሳየት ትችላለህ። ግን የሌላ ተቀርጾ ካልሆነ በስተቀር ማለት ነው፣ እዛ እስካየዋት ድረስ፣ ልጅቷን እስካየዋት ድረስ ምንም የደም ነገር ከተተፈተፈ
My God, oh my God, oh my God! እግዚአብሔር ሆይ ትዕግስቱን ስጠኝ። አሁን እናት ምን ልትጠቀም ነው? እንዲያው ግፍ ያልተፈጸመባት ከሆነ እንዲያው ፎቶ ላይ ቪዲዮ ላይ የሆነ የታየው ነገር ካለ እንደዚህ ጨመራችሁበት ለማለት ነው አገላለጿ። እና እናት ልጇን ተልትላ ለፍርድ የተዛባ ፍርድ ለማግኘት ብላ ደም አስደምታ እንደዚህ አድርጋ እንትን ብላለች ለማለት ነው። ፎቶውን ተመልክተውታል። እንግዲህ እነዚህ ሰዎች ለህዝብ ባይለቁትም ፍርድ ቤትም መረጃውን ተመልክቶታል፣ ፎቶውን ተመልክቶታል። እና እንደዚህ ገልብጣችሁ ብታረጉት ነው እንጂ የተፈጠረ ነገር አልነበረም እኔ ያየዋት ሰዓት የምትለው ነገር አስቡት እንግዲህ ምን ያክል ጭካኔ ምን ያክል እንትን እንደሆነ እኔ በእውነት በጣም በጣም ከብዶኛል። ለማንኛውም ውድ ተከታታዮቼ ይህን ነገር ተመልክታችሁታል። እኔ በጣም አሳሳቢ ነገር ነው ብዬ የማየው እንዲያውም ይሄኛው ቪዲዮ ነው። ለመሰላችሁ የተፈጸመን ግፍ ለማዳፈን ለመካድ ይሄን ያክል ርቀት መሄድ፣ ሕሊናን ደብቆ የተፈጸመን ነገር ሆድ ሲያውቅ ዶሮ ማታ ነው የሚባለው። ሕሊናን ሸጦ በህዝብ ፊት እንደዚህ መከራከር፣ እኔ የገረመኝ እኮ መተዛዘኑስ የት ገባ እንዴ? ትንኝ እኮ የሞተ አይመስልም እኮ ስትናገር ስትከራከር የምታቀርበው ምክንያት። እኛ የምናውቀው እኮ የገዛውን በሬ የገዛውን ፍየል በግ ተንከባክቦ ካሳደገ በኋላ ለማረድ እንኳን እጅግ ልቡ የሚያዝንና እኔ አልፈልግም፣ ማረድ የምፈልገው ከውጭ ሌላ ገዝቼ ነው፣ ያሳደግኩትን አላርድም የሚል፣ ያሳደገውን ከብት እንኳን ለመብላት በሬ ለመብላት የሚሳሳ ህብረተሰብ ውስጥ እኮ ነው ያደግነው ብዙዎቻችን። እንዴ ይሄ እንዴት መጣ? እንደዚህ አይነት መጨካከን፣ ክህደት እኔ በጣም ነው የገረመኝ። ብቻ መቀጠል አለብን። ፍትህ ለሄቨን የሚለውን አጥብቀን መያዝ አለብን። ወደ ሚዲያ ባይመጣማ ያው እዛው ቀርቶ ነበር ማለት ነው። ባጭሩ የኔ ምልከታ ይሄ ነው። በምን አይነት ትዕግስት እንደተመለከታችሁት አላቅም። አናዳጅ ነው። ብዙ ነገር እልህ ውስጥ የሚከት ነገር ነው። So ብዙዎቻችሁ comment ላይም እያየዋችሁ ነው። ለማንኛውም እናንተስ ምን ታስባላችሁ? በጨዋ ደንብ በተለመደው እንግዲህ ሀሳብ ስጡ። ፍትህ ለሄቨን በሉ፣ comment አድርጉ። ፍትህ ለሄቨን እያላችሁ comment አድርጉ። እስከ መጨረሻው አሁንም መከታተል አለብን። ያው social media እንደተለመደው ዋይ ዋይ ተብሎ የሚረሳ ነገር ነው። በህግ በ framework ተቀርጾ የተለያየ እንደዚህ አይነት ስራ ውስጥ የምትሰሩ ሰዎች ይሄ ነገር ገፍታችሁበት ለሌሎች እህቶቻችን፣ ህፃናት ወንድሞቻችን ጭምር እየተደፈሩ ላሉት ሁሉ መፍትሄ የሚመጣበት ነገር ቢበጅ ጥሩ ነው የሚል አመለካከት አለኝ። በመጨረሻ እንዲያው እቺ ሴት ከተናገረችው recognize ማድረግ የምፈልገው ለህብረተሰቡም ለሁላችን የሚጠቅመው የጌትነት ባየ ልጆችና በአጠቃላይ ቤተሰብ ላይ እንደዚህ ዛቻ እንደዚህ ካላጠፋናችሁ የሚል ነገር ይሰማል የሚለውን ለቤተሰብ ስጋት ነው የሚለውን ነገር እሱን እኔም አልቀበለውም። ለምንድን ነው ያጠፋው ሰውዬ ግፍ የፈጸመው ሰውዬ በህግ ቁጥጥር ስር ውሎ ተጣርቶ 25 ዓመት ተፈርዶበታል። ፍርድ ተሰጥቶበታል። ፍርዱ አንሷል፣ ጠይቀናል። መግፋት አለብን። በደንብ መያዝ አለበት። ቢላላ ኖሮ ሚዲያ ላይ ባይወጣ ኖሮ ምን ሊሆን እንደሚችል የታወቀ ነው። ነገር ግን ጌትነት ባየ ልጆች፣ ቤተሰቦች እንደዚህ መሆን አለባቸው፣ እንደዚህ አድርጓቸው የሚለው ነገር ይሄ ፍርድ ትክክል ነው ብዬ አላስብም። ግፍን እኮ እየተቃወምን ሌላ ግፍ ደግሞ ለመፈጸም ማሰቡ ትክክል ነው ብዬ አላስብም። እንደ ማህበረሰብም ይሄ ነገር አይጠቅመንም። So በህግ መዳኘት ያለበት ነገር ወደዛ እንዲመጣ ሁላችንም ተጽዕኖ ማድረግ ያለብን በዛ ላይ ነው ብዬ ነው የማስበው። እቺ ሴት ራሱ የተናገረችው ነገር ብዙ የሚከሳት ሰው እዚህ ጋር የጤና ባለሙያ፣ ፖሊስ ራሱ፣ ፍርድ ቤት ራሱ ሊከሳት ይችላል፣ አይታወቅም። አሁን ይሄ መረጃ የሰጠችው የተናገረችው ብዙ ብዙ discrepancy ያለው ነገር ተናግራለች። ችግር ሊፈጥርባት ይችላል ለእሷ ላይም ማለት ነው። So እሱ የሚመለከታቸው የእነሱ ጉዳይ ነው፣ አይመለከተንም። So እንደ ህብረተሰብ ግን እንደዚህ አይነት አጸያፊ ነገር ነው ይሄ የተፈጸመን አንድን ግፍ በዚህ መልኩ ለመሸፋፈን ወጥቶ ማውራት ራሱ እጅግ በጣም አሳፋሪ ነገር ነው። ህሊና የሚባል ሃይማኖት የሚባል ሰውነት የሚባል ነገር ስላለ መተዛዘንም የሚባል ነገርም ስላለ እንዲያው ግፍ የፈጸመው ሰው በቃ ይቀጣ፣ ይታሰር፣ ይህ ፍርድ የተፈረደበት ምድራዊ ህግ የፈቀደውን ያክል ራሱ responsibility ውን መውሰድ አለበት። ያንን እንደ ህብረተሰብም መፍቀድ አለብን፣ ቤተሰብ ጀምሮ ሁላችንም ይህንን ነገር ብናስብበት ጥሩ ነው ላለው ሀሳባችሁን comment አድርጉልኝ። እናንተ የምታስቡትን በጨዋ ደንብ ፍትህ ለሄቨን ማለታችሁን እንድትቀጥሉ በዚሁ አሳስባለሁ። ውድ ቤተሰቦቼ ይህን ይመስል ነበረ። እግዚአብሔር ይስጥልኝ። ሰላም ሁኑልኝ።